የፖሊዮ መከላከያ ክትባት ከ5 ዓመት በታች ለሆኑ ህጻናት ከመስከረም 27 ቀን እስከ መስከረም 30 2017 ዓ.ም እንደሚሰጥ የጎንደር ከተማ አስተዳደር ጤና መምሪያ አስታውቋል። የፖሊዮ በሽታን መከላከል የሚቻለው ህጻናትን በመደበኛና በዘመቻ የሚሰጠውን ክትባት በአግባቡ በማስከተብ በመሆኑ የከተማ ነዋሪዎች ልጆቻቸውን እንዲያስከትቡም ጥሪ ቀርቧል። ቃል ኪዳን ኃይሌ።
የጎንደር ከተማ አስተዳደር ጤና መምሪያ ፖሊዮ ወይም የልጅነት ልምሻ በሽታን ለመከላከል በሚያስችሉ ጉዳዮች ዙሪያ ከባለድርሻ አካላት ጋር መክሯል። በምክክሩ የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ ሰይድ የሻው የፖሊዮ በሽታ በአብዛኛው ከ5 ዓመት በታች የሚገኙ ህጻናትን የሚያጠቃ መሆኑን አንስተው በሽታውን መከላከል የሚቻለው ህጻናትን በመደበኛ የክትባት መርሃ ግብርና በዘመቻ የሚሰጠውን የማጠናከሪያ ክትባት በአግባቡ እንዲወስዱ በማድረግ መሆኑን ተናግረዋል።
በሽታው በጣም አስከፊነቱ መድኃኒት የለውም፣ ምንም አይነት መድኃኒት የለውም። ስለዚህ በሽታውን መከላከል የሚቻለው ቀድሞ በዚህ የፖሊዮ መከላከያ ክትባት በመጠቀምና በመውሰድ ብቻ ነው መከላከል የሚቻለው። ከዚህ በፊት በመደበኛው የተከተቡ ቢሆኑም ባይሆኑም ክትባቱን መውሰድ መቻል አለባቸው። ይሄ ምክንያቱም ክትባቱን በሰውነታችን ውስጥ በጨመርን ቁጥር የመከላከል አቅማችንም አብሮ የሚያድግ ስለሆነ ይህን ክትባት በዘመቻ መልክ ለሁሉም ተደራሽ ማድረግ ከ5 ዓመት በታች ዓላማ ያደረገ ነው። አዲስ የተወለዱ ህጻናትም ቢሆኑ የታመሙ ህጻናትም ቢሆኑ ክትባቱን ቢወስዱ ምንም አይነት የጎንዮሽ ጉዳት የማያመጣ መሆኑን አውቀው ክትባቱን እንዲወስዱ የማድረግ ስራ ነው ለመስራት ያሰብነው።
ውይይቱ በዋናነት የልጅነት ልምሻ በሽታ በአግባቡ ሕክምና ካላገኘ የጤና ችግር ሊያስከትል እንደሚችል የሚገልጽና ማህበረሰቡ ከወዲሁ ጥንቃቄ እንዲያደርግ የሚያግዝ ነው። በዚህም በተፈጠረላቸው ግንዛቤ መሰረት የፖሊዮ በሽታን ለመከላከል ህጻናት ክትባት እንዲያገኙ ለማስቻል የበኩላቸውን እንደሚወጡ ተሳታፊዎች ነግረውናል።
ስልጠናው በጣም አስፈላጊና ወቅቱን የጠበቀ በጣም ሀሪፍ ስልጠና ነው ያገኘንበት። ብዙ ትምህርቶችን አግኝቼበታለሁ። እንደኔ አንደኛ ክትባቱ ባለመሰጠቱ ምክንያት ልጆች ላይ ልምሻ እንደሚያስከትልና ስለዚህን ቀድሞ መከላከል ላይ የተሰራው ስራ ያገኘነው ስልጠና በጣም አስፈላጊ ነው። እኛም ወርደን እስከታች ድረስ የሰለጠነውን ስልጠና እናስረዳቸዋለን።
ይህን ደግሞ ማህበረሰቡ ተገንዝቦ ለልጆች ነገ ጧት ሀገር ተረካቢዎች ታዳጊዎች ናቸው። ያው ከ5 ዓመት በታች ክትባት ይሰጣል። እሱን ግንዛቤ በመፍጠር በየቀበሌው በየቀጠናው በመውረድ ግንዛቤ እየፈጠርን ህብረተሰቡ ልጆችን እንዲያስከትብና ከልጅነት ልምሻ መድኃኒት ከሌለው ቀጥሎም ገዳይ ከሆነ በሽታ ልጆቹን ቤተሰቡን እንዲጠብቅና መከላከያዎች እንዲወስድ የተሻለ ግንዛቤ እንፈጥራለን ብዬ አስባለሁ።
የፖሊዮ በሽታ በቫይረስ አማካኝነት የሚመጣ ተላላፊና ህጻናትን የሚያጠቃ በሽታ በመሆኑ እድሜያቸው ከ5 ዓመት በታች የሆኑ ሁሉም ህጻናት ክትባት እንዲያገኙ የሚመለከታቸው ባለድርሻ አካላትና ማህበረሰቡ የበኩሉን እንዲወጣ የጎንደር ከተማ ጤና መምሪያ ኃላፊ አቶ ሰይድ መልእክት አስተላልፈዋል።
ከ27 እስከ 30 2017 መስከረም ወር ላይ የሚሰጥ የፖሊዮ መከላከያ ክትባት ይሰጣል። አንድ አካባቢ ላይ ተነሳ የሚባለው በሽታ በአንድ ጊዜ ብዙ ሀገሮችን ሊያዳርስ ስለሚችል ከወዲሁ ክትባቱን በመውሰድ የመከላከል አቅምን ማጠናከር በጣም ያስፈልጋል። ሞትም ሊያስከትል የሚችል በሽታ ነው። ስለዚህ ልጆቹን የሚወድ ማንኛውም የህብረተሰባችን አካል ማስከተብ መቻል አለበት።
በጎንደር ከተማ አስተዳደር በቅርቡ በሚጀመረው የክትባት ዘመቻ የጤና ባለሙያዎች በትምህርት ቤቶች፣ የህጻናት ማቆያዎችና ሌሎችም ህጻናት ሊገኙባቸው በሚችሉ ቦታዎች በመገኘት ክትባቱን እንደሚሰጡ ተገልጿል።